ሰላም ጤና ይስጥልኝ የተከበራችሁ የአውራምባ ታይምስ ተከታታዮች፣ እንደምን ሰነበታችሁ፣ እንደምን አላችሁ? በያላችሁበት ሰላምና ጤና እንመኝላችኋለን። ዛሬ ሰፋ አድርገን የምንተነትናቸው ሶስት ዋና ዋና መረጃዎች ወደ እናንተ እናቀርባለን። የጊዜያዊ አስተዳደር ካቢኔ ዛሬ ጠዋት ተሰብስቦ ነበር። ስብሰባው ካጠናቀቀ በኋላም በርካታ ነጥቦች የተካተቱበት መግለጫ ይፋ አድርጓል። እንግዲህ የትግራይ ጊዜያዊ አስተዳደር ካቢኔ ያወጣው መግለጫ ምን ይላል? በዚህ መግለጫ ላይ የፌዴራል መንግስት ጣልቃ እንዲገባ የሚጠይቅ ሌላ አወዛጋቢ ነጥብ ተካቷል። ስለሱም በዝርዝር እንገልጽላችኋለን። ከሱ በተጨማሪ የትግራይ የጸጥታ ኃይል ትላንት አመሻሹ ላይ ወደ እኩለ ሌሊት አካባቢ መግለጫ አውጥቷል። ባለፈው ሐሙስ ባለ 13 ነጥብ የአቋም መግለጫ ይፋ ካደረገ በኋላ የሰጠው የመጀመሪያ መግለጫ ነው ትላንት ማታ የተሰራጨው። እሱንም በተመለከተ የምናቀርብላችሁ ይሆናል። ይህ ማስጠንቀቂያ አዘል መግለጫ ምን ይዘት እንዳለው እና አንድምታው ምንድን ነው የሚለውንም ወደ እናንተ እናቀርባለን። ከዚህ በተጨማሪ በዶክተር ደብረጽዮን የሚመራው ህወሓት በመዲናዋ መቀለ ዛሬ ኮንፈረንስ ጀምሯል። በዚህ ዙሪያ የምናቀርብላችሁ መረጃ ይኖራል። አብራችሁ እንድትቆዩ እንጠይቃለን። ተመልካቾች፣ ዛሬ የምንመለከታቸው አንኳር ነጥቦች እንግዲህ እነዚህ ናቸው። ከዛ በፊት ግን በትናንትናው ዘገባችን የሰራዊቱን የአቋም መግለጫ በመቃወም ውሳኔው አይመለከተንም ያሉ 11 ወታደራዊ አዛዦችን በተመለከተ ባቀረብነው ዘገባ ላይ 11 ጀነራሎች ብለን የገለጽነው ስህተት እንዳለው አረጋግጠናል። በዚህ መሰረት ሶስቱ ብቻ ናቸው ጀነራሎች። እነሱም ተክላይ አሸብር፣ ጉዑሽ ገብረና ከበደ ፈቃዱ የተባሉት ናቸው ጀነራሎች። ከነሱ ውጪ ያሉት ስምንቱ መኮንኖች ያው ኮሎኔል እንደሆኑ ማረጋገጥ ችለናል። ስለዚህ በዚህ መልኩ እንድትገነዘቡልን እንጠይቃለን። ሌላ ማስገንዘብ የምንፈልገው ነጥብም አለ። በትናንትናው ዘገባችን ፕሬዚደንት ጌታቸው ለአስቸኳይ ስብሰባ ወደ 4 ኪሎ መጠራታቸውን ምንጮቻችን ዋቢ በማድረግ ገልጸን ነበር። አመሻሹ ላይ ከነዚህ ምንጮች ባገኘነው መረጃ ስብሰባው እንደተራዘመና የተራዘመበት ምክንያት ደግሞ አቶ ጌታቸው የካቢኔያቸውን ውሳኔ ይዘው እንዲመጡ ስለተነገራቸው ነው። እንግዲህ ዛሬ ጠዋት ቀደም ብለን በመግቢያው ላይ እንደገለጽነው ዛሬ ጠዋት ካቢኔው ተሰብስቦ ውሳኔዎችን አሳልፈዋል። እንግዲህ እነዚህን ውሳኔዎች ይዘው ወደ አዲስ አበባ ያቀናሉ ተብሎ ይጠበቃል አቶ ጌታቸው። እንግዲህ አድማጮች፣ አሁን በዝርዝር ወደምንመለከታቸው ነጥቦች እንሻገራለን። የትግራይ ጊዜያዊ አስተዳደር ካቢኔ ዛሬ ጠዋት አስቸኳይ ያለውን ስብሰባ በማድረግ የተለያዩ ውሳኔዎችን አሳልፏል። ይህን በተመለከተም አራት ነጥቦች ያሉት መግለጫ ይፋ በማድረግ የተለያዩ አካላት ከጎኑ እንዲቆሙ ጥሪ አድርጓል። ከጎኑ እንዲቆሙ ጥሪ ካደረገላቸው አካላት መካከል የትግራይ የጸጥታ ኃይል ራሱ፣ የፌዴራል መንግስት፣ ዓለም አቀፍ ማህበረሰብ፣ የትግራይ ወጣት፣ መላ የትግራይ ህዝብ፣ የትግራይ ዳያስፖራ ይገኙበታል። በከፍተኛ ወታደራዊ አዛዦች ስም የወጣው መግለጫ ለአንድ ቡድን ወገንተኝነት ያሳየ ነው ያለው መግለጫው፣ ይህ መንግስትን የሚያፈርስ፣ ሰራዊቱን የሚከፋፍል፣ የፕሪቶሪያ ውል የሚያፈርስ፣ በአጠቃላይ በርካታ ስህተቶች ያሉበት ስለሆነ ወደ ታች ወርዶ ተፈጻሚ እንዳይሆን ይጠይቃል። መግለጫው አክሎም በተለይ የስልጣን ሽግግርን በተመለከተ ሰራዊቱ የያዘው አቋም የአንድ ቡድን የስልጣን ጥማት ለማርካት ታሳቢ ያደረገ እንዲሁም ኃላፊነት የጎደለው በመሆኑ ጊዜያዊ አስተዳደሩ ሊቀበለው ቀርቶ በጭራሽ አያስበውም ይላል በመግለጫው። የሰራዊቱ ውሳኔ ህገ መንግስታዊ አይደለም ያለው የካቢኔው መግለጫ ይህ የተሳሳተ ውሳኔ በአስቸኳይ እንዲቀለበስ ጠይቋል። ለሰራዊቱ ባደረገው ቀጥተኛ ጥሪም ሰራዊቱ ውሳኔውን ባለመተግበር እንዲተባበር ጠይቋል። መግለጫው ለኢትዮጵያ ፌዴራል መንግስት በቀጥታ ጥሪ ያደረገ ሲሆን በዚህ ጥሪውም ሰራዊቱ የወሰነው ውሳኔ ጊዜያዊ አስተዳደሩን እንደማይመለከት ብሎም የፕሪቶሪያ ስምምነትን ስለሚያደናቅፍ የፌዴራል መንግስት የተሟላ እገዛ እንዲያደርግ ጥሪ ያቀርባል። እንግዲህ ይህ ነጥብ ብዙዎችን ሲያወዛግብ ነበር። ምን አይነት እገዛ የሚለው በዝርዝር አልተብራራም። ይህ እንግዲህ በትግርኛው የመግለጫው ቅጂ ነው ይህን የሚለው። በእንግሊዝኛው ቅጂ ላይ የተወሰነ ማስተካከያ የተደረገበት ይመስላል። ይህ የሆነበት ምክንያት ደግሞ ምን ለማለት ነው የፌዴራል መንግስት እገዛ ሲባል በሚል ማህበራዊ ሚዲያ ላይ ትንሽ ሲያነጋግር ነበር። እንደዛም ሆኖ ግን የእንግሊዝኛውን ቅጂ ብንወስድ እንኳን የፕሪቶሪያ ስምምነት በሰራዊቱ መግለጫ የፕሪቶሪያ ስምምነት ፈርሰዋል የሚል ስለተጠቀሰ ዞሮ ዞሮ የፕሪቶሪያ ስምምነት እንዲፈጸም ጣልቃ ይግባ ፌዴራል መንግስት ሲባል ያው ያንን እያደናቀፈ ባለው አካል ላይ እርምጃ መውሰድም ጭምር ሊያካትት ይችላል የሚልም አንድምታ ያለው ክርክር በማህበራዊ ሚዲያ አንቂዎች እየተገለጸ ይገኛል። እንግዲህ ተመልካቾች፣ ሁለቱንም ጎን ለጎን ያው በስክሪኑ ላይ ስላስቀመጥነው አይቶ መፍረድ ይቻላል። በተለይ የትግርኛ ቋንቋ የምታነቡ ሰዎች የትግርኛው ላይ ያለው፣ በትግርኛው statement ላይ ያለው እና በእንግሊዝኛው statement ላይ ያለው በግልጽ ነው ልዩነቱ የሚታየው። እንግዲህ ወደ ሶስተኛው ነጥብ እናልፋለን። ሶስተኛው ነጥብ የትግራይ የጸጥታ ኃይል ትናንት እኩለ ሌሊት አንድ መግለጫ አውጥተዋል። ትናንት እኩለ ሌሊት የወጣው መግለጫ እንግዲህ ባለፈው ሐሙስ የወጣው የአቋም መግለጫ፣ ባለ 13 ነጥብ የአቋም መግለጫ ይፋ ከተደረገ በኋላ እንግዲህ የሰጠው የመጀመሪያ መግለጫ ነው ትናንት ምሽት ላይ የቀረበው። ትናንት ምሽት የወጣው መግለጫ የሐሙሱን መግለጫ ነው refer የሚያደርገው። So ባለፈው ሐሙስ ይፋ ያደረግነው የአቋም መግለጫ የሕዝባችንን ክብር የሚመጥን፣ የምልዓተ ሕዝቡን ፍላጎት ያማከለ በመሆኑ ይህ በማያሻማ ሁኔታ በግልጽ ቋንቋ የቀረበው የአቋም መግለጫ ያው የተለያየ ዓላማ ያላቸው አካላት የተለያየ ትርጉም እየሰጡ አሉታዊ ገጽታ እንዲኖረው እያደረጉ ነው ብሎ ይከሳል። ይህ ያልተገባ ድርጊት ደግሞ ሕዝባችን በተለያየ መንገድ እንዲረዳው በማድረግ ድጋፍና ተቃውሞ እያስተናገደ ይገኛል ይላል። በመሆኑም ይላል የሰራዊቱ መግለጫ፣ በመሆኑም የአቋም መግለጫችንን በመደገፍ ይሁን የአቋም መግለጫችንን በመቃወም በተለያዩ የትግራይ አካባቢዎች እየተጠሩ ያሉ ሰላማዊ ሰልፎች የህዝባችንን ሰላማዊና መደበኛ እንቅስቃሴ እንዳያደናቅፉ በማሰብ ምንም አይነት የድጋፍም ይሁን የተቃውሞ ሰልፎች እንዲደረጉ አንፈቅድም ይላል። በመሆኑም ህዝባችን ከእንደዚህ አይነቱ የስርዓት አልበኝነት እንቅስቃሴ ራሱን እንዲያርቅ፣ ሌሎችም መሰል ተግባር እንዲፈጽሙ እንዲመክር፣ እንዲገስጽ እንማጸናለን ይላል። ይህን የጸጥታ አካላት ጥሪ ችላ በማለት በሁከትና ግርግር የሚሳተፍ አካል እንዲሁም ከኋላ ሆኖ ይህንን ህገወጥ ድርጊት የሚያደራጅ አካል ካለ ለህዝባችን ሰላም ሲባል የማያዳግም እርምጃ እንደምንወስድ በጥብቅ እናሳስባለን ይላል የሰራዊቱ መግለጫ። አድማጮች፣ ከዚህ የጸጥታ ኃይሎች መግለጫ ወጣ ስንል ደግሞ በዶክተር ደብረጽዮን የሚመራው ህወሓት ዛሬ በመዲናዋ መቀለ ኮንፈረንስ ጀምሯል። በመላ ትግራይ ካሉ ቀበሌዎች ተወካዮች ተገኝተውበታል በተባለው በዚህ ኮንፈረንስ የመክፈቻ ንግግር ያደረጉት ዶክተር ደብረጽዮን ይህ ኮንፈረንስ ወደ ተግባራዊ እንቅስቃሴ የሚያሸጋግረን ወሳኝ ምዕራፍ ነው ብለዋል። ይህ ለህዝባችን ሰላምና አንድነት የሚጠቅሙ መሰረታዊ ውሳኔዎች የሚተላለፉበትና ቀጣይ አቅጣጫዎች የሚቀመጡበት ኮንፈረንስ ይሆናል ብለዋል ዶክተር ደብረጽዮን። እንግዲህ ቀደም ብለን እንደገለጽነው ይህ ኮንፈረንስም ሆነ በጸጥታ ኃይሎቹ መግለጫ ላይ የተጠቀሰው የድጋፍም ይሁን የተቃውሞ ሰልፎችን የሚያግድ የጸጥታ ኃይሎቹ የትናንት ምሽት ተቃውሞ፣ ማነው የትናንት ምሽት መግለጫ ከቀረበ በኋላ በተለያዩ የትግራይ አካባቢዎች በተለይ በደቡባዊ ዞን መኾኒ ከተማ በመቶ የሚቆጠሩ ሰዎች ሰላማዊ ሰልፍ አድርገዋል። የሰላማዊ ሰልፉ ዓላማ ያው የጸጥታ ኃይሎች ያወጡት መግለጫ የሚቃወም ነው። እንግዲህ ያንን የተመለከቱ በዶክተር ደብረጽዮን side ያሉ፣ በተለይ በህወሓት በኩል ያሉት ደግሞ እነሱ ያው የሰራዊቱን የአቋም መግለጫ ስለደገፉ እሱን የሚደግፍ ሰላማዊ ሰልፍ ደጋፊዎቻችን እንዲያደርጉ ሊፈቀድ ይገባል። ምክንያቱም ትላንት የሰጣችሁት መግለጫ አክብረን ነው ያንን hold ያደረግነው እያሉ ነው። እንግዲህ በዚህ ጉዳይ ላይ የሰራዊቱ አቋም ምን እንደሆነ አልታወቀም። አድማጭ ተመልካቾቻችን፣ የተከበራችሁ ተመልካቾቻችን፣ ለዛሬ ያዘጋጀንላችሁ ወቅታዊ መረጃዎች እነዚህ ናቸው። ያው እንደምትገነዘቡት በትግራይ ያለው አሳሳቢ ሁኔታ እየተከታተልን ማቅረባችንን እንቀጥላለን። አውራምባ ታይምስ በተቻለ መጠን ከግራም ከቀኝም ያሉ ንፋሶች ሳያወዛውዙት በሚዛናዊነት የሁለቱም ወገን መረጃ ሳይሸራረፍ በሚዛናዊነት ማቅረቡን ይቀጥላል። በቀጣይ ሌላ ዝግጅት ይዘንላችሁ እንቀርባለን። እስከዛው ሰላም።